ነበር ግን ለእሷ ስል ችግር የለውም።
ጣጣ የለውም። አብሽር። እኔ አሁን የምነግርህ ነገር ማለት ያው ማለት ችግር የለውም። እኔ ሌላ ነበር ላንተ ያሰብኩልህ፣ ግን ለእህቴ ስል ከዚህም በላይ መስዋዕትነት ስለከፈልኩኝ እስማማለሁ። እኔ ጣጣ የለውም።
በቃ አሁን ተነሱና ይቅርታ ተባባሉ። አሁን
ለማንኛውም ይቅርታ።
ይቅርታና ፍቅር የሚነጣጠሉ ነገሮች አይደሉም። ፍቅር ያለ ይቅርታ፣ ይቅርታ ያለ ፍቅር ባዶ ነው። ማንም ሰው ፍቅር ከሌለው ባይዜ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሆናችሁ ስለምትከታተሉኝ ከልብ አመሰግናለሁ። ውድ ተመልካቾቼ እንደው የሚስት ቤተሰቦች ጋራ ፍቅር ሲሆን እንደው የተስማማ ትዳር፣ ቤተሰብና ቤተሰብ የተዋደደበት ትዳር ወላሂ ለዓዚም ፍቅር የሆነ ትዳር ነው ማለት ነው። እስከ መጨረሻው ደስ ይላል። ቤተሰብ ጋር በፍቅር ስትገናኙ፣ ከአማቶች ጋር ሲካሄድ፣ ሴቲቱ ከአማቶቿ ጋር ስመጣ ምናምን ያለው ፍቅር ይለያል ነው የምላችሁ። ቤተሰብ ሲስማማ በጣም ደስ ይላል። ከብዙ ልፋት በኋላ፣ ከብዙ ችግሮች በኋላ፣ ከብዙ ዛቻ በኋላ እንግዲህ አወል የሚስቱ ቤተሰቦች ጋር ታርቋል። ወንድምየው ጋር ታርቋል ማለት ነው። ወንድምየውም ባልመሰለው ነገር ባልገባው ነገር ካወል ጋር የሆነ ግጭት ፈጥሮ ነበረ። እንግዲህ አወልም ያን ሁሉ ተቋቁሞ ለልጅቱ ፍቅር ሲል ቁም ነገር ነው የምላችሁ፣ ለአንቺ ብዬ ለአንቺ የማልሆነው ነገር የለኝም፣ ለአንቺ ስል ሁሉንም ነገር እተዋለሁ ሲል በጣም ነው ደስ የሚለው፣ እውነት ለመናገር ማለት ነው። በጣም ደስ ይላል። በፍቅር ስትኖሩ በጣም ደስ ይላል። ፍቅር ካለ፣ ሰላም ካለ፣ ገንዘብ ካለ ለምን አራት ሚስት አይገባም? የምሬ ነው የምላችሁ። በችክችክ ሲሆን ነው እንጂ በፍቅር ሲሆን ሁሉም ነገር ደስ ይላል። ሁሉም ነገር ያምራል። ሁሉም ነገር ሶፋ ነው የሚሆነው እና ኢንሻአላህ ከዛ ሁላ ግጭት ያ ሁላ ድብድብ አልፎ አሁን ላይ አብሮ ለመብላት፣ አብሮ ለመታረቅ፣ አብሮ ለመኖር፣ አብሮ በቃ ነገሮችን ለማስተካከል ይሄ ሁሉ ሆኗል። በዚህ የተነሳ ከዚህ አይበልጥም። ሰዓዲም አሁን ኢንሻአላህ በቅርቡ ወዳ ትገባለች። ሁሉንም ነገር መርሐባ ትላለች። በቃ ሁሉም በይቅርታ የተሞላ ይሆናል ማለት ነው። በጣም ደስ ይላል። እስኪ ደስ የሚል ቪዲዮ ላሳያችሁ። ላንቺ ስል ምናምን ብሎ በቃ ያለውን ነገር በቃ ሁሉንም ነገር ላንቺ ስል እተወዋለሁኝ። በጣም ደስ የሚል ቪዲዮ ተመልከቱት እስኪ።
ወንድ ልጅ ሁለት
ተረጋጋ። አንተ ቆይ ለእኔ ስትል ማድረግ አትችልም?
እሺ፣ ለእሷ ስል ለመታረቅ ዝግጁ ነኝ።
አዎ እኔም ለእሷ ስል ነው የማደርገው። ገብቶሃል? እንዳንተ
ቤታችን ችግራችን የምንፈታ ደስ ይለኝ ነበር፣ ግን ለእሷ ስል ችግር የለውም።
ጣጣ የለውም። አብሽር። እኔ አሁን የምነግርህ ነገር ማለት ያው ማለት ችግር የለውም። እኔ ሌላ ነበር ላንተ ያሰብኩልህ፣ ግን ለእህቴ ስል ከዚህም በላይ መስዋዕትነት ስለከፈልኩኝ እስማማለሁ። እኔ ጣጣ የለውም።
በቃ አሁን ተነሱና ይቅርታ ተባባሉ። አሁን
ለማንኛውም ይቅርታ።
ይቅርታና ፍቅር የሚነጣጠሉ
ተመልከቱ እንግዲህ ልጅቷ ራሱ የልጅ ትልቅ ናት። የሚገርማችሁ ነገር ንግግሯ ምናምን ያለውን ነገር ሁሉንም ነገር ለማስተካከል ነው የሞከረችው። ወንድሟንም እንዳታጣ ባሏንም እንዳታጣ መካከል ሆና ለእኔ ስል ማድረግ ይቸግራል እያለች ስትነጋገር የምር እኔ ልቤን ነው የመታችኝ። የምሬ ነው የምላችሁ። እና በጣም በቃ ስለ ፍቅር ተጨነቁ። መልካም ፍቅር እንዲሰጣችሁ፣ እንደ ማር የተላላሰ ፍቅር እንዲሰጣችሁ፣ ችክችክ የሌለበት ፍቅር እንዲሰጣችሁ፣ ከቤተሰብ ጋር የማያጋጭ ፍቅር እንዲሰጣችሁ ሁላችሁም ወደ ፈጣሪያችሁ ዱዓ ማድረግ ነው። በቃ ለምን ለአራት አይሆንም? ፍቅር ካለ ሁሉም ነገር አለ። ፍቅር ካለ ሁሉም ነገር ሰላም ነው። ገባችኋ? ፍቅር ካለ የማይሆን ነገር የለም። በቃ ዋናው ፍቅር ነው። ፍቅር ይስጣችሁ፣ ሰላማችሁ ይብዛ። እኔ በዚህ ቪዲዮ በጣም ነው ደስ ያለኝ። በጣም የሚስቱና ወንድሙ ያኔ አወልና የሚስቱ ወንድም መታረቃቸው በጣም ነው እኔን ደስ ያስባለኝ። ምክንያቱም ነገሮች እያመሩ ይሄዳሉ፣ ነገሮች እየተስተካከሉ ይሄዳሉ። ከሰዓዳ ጋር ያለውም ነገር እየቀለለ እሷም እየተረዳች ከአንዱ ፍቅር አንድ ቦታ ፍቅር ከሌለ አንድ ቦታ ፍቅር ካለ በዛ ፍቅር ይሄኛውም ይማራል ማለት ነው። ስለዚህ ከልጅቱ ብዙ ነገሮች ትማራላችሁ። ለእናንተም ቢሆን ለሰዓድም ቢሆን ብዙ የሚያስተምር ነገር አለ። ፍቅር ካለ ተቻችሎ መኖር አለ። ስለዚህ መልካም ፍቅር አላህ ይወፍቃችሁ። በጣም ደስ የሚል ነበረ። በተለይ የሚስቱ ወንድም ጓደኛው በጣም ምርጥ ሰው ምርጥ ሰው ማለት ነው። ወንድ ልጅ የሚቀየመው በቃ ትንሽ ደቂቃ ነው ምናምን የሚልበትን አዳምጡት። አቦ
ወንድ ልጅ እንግዲህ አንዴ ነው፣ ወንድ ልጅና ኩርፊያ አንዴ ነው።
አዳምጡ።
እንግዲህ እንዲሁም እኔ እኮ ያው አማሽ በለኝ አክብረኝ እንግዲህ።
በጣም ደስ የሚል ቆይታ ነበር። እንደምታዩት እንግዲህ አብረው ምግብ ታዘዘ፣ ምግብ ባንድ በሉ። በጣም ደስ ይላል። ወንድሟም ሚስቱም ጓደኛውም አወልም ባንድ እየተሳሳቁ ነበር ምግብ ምሳ የበሉት እና በጣም ደስ የሚል ቆይታ ነበረ። እንግዲህ አወል ከወንድሟ ጋር በመታረቁ ሁላችንም ደስ ብሎናል። ኢንሻአላህ ወደፊት ያለው ነገር በፍቅር የሚኖሩ ይሆናል። ነገሮች እየተስተካከሉ ሲመጡ፣ ሁሉም ነገር እየተስተካከለ ሲመጣ በጣም ደስ ይላል። እንግዲህ የወንድሙ ንግግር እንደምታዩት በጣም ከባድ ነበር። እጄን ታውቀዋለህ ምናምን እያለ መስፈራረቹ ራሱ ሲደርስ ነበር። ነገር ግን እየወደደም ባይሆን በቃ ግዴታ ለልጅቱ ፍቅር ሲባል የልጅቱን ፍቅር ላለማሳጣት፣ ቅንጭላቷን ላለማስደፋት ሲል ሁሉም አወልም ተስማምቶ ታርቋል፣ ወንድሟም ተስማምቷል ማለት ነው። ኢንሻአላህ የብስ ደግሞ ቁም ነገር ደረጃ ሲደርሱ፣ ፍቅራቸውን ሲያዩ፣ ሲወልዱ፣ ሲከብዱ፣ ሁሉንም ነገር ሲያዩ ቤተሰብ ይወዳል ማለት ነው። ቤተሰብ መጀመሪያ ይጠላና በኋላ የልጁን ደስታ እያየ ሲሄድ፣ ቁም ነገር ላይ እየሆኑ ሲያይ ቤተሰብ እየወደደ ይመጣል። ቤተሰብ እየወደደ ይመጣል። ብዙ ቤተሰብ እኮ ይጠላል በነገራችን ላይ ማለት ነው። ነገር ግን ቤተሰብ የሚወደው ልጃቸው ስትስቅ ስታይ፣ በቃ በስራ ተቀይረው በቃ ደህና ሆነው ሲያዩ ለካ የዛን ጊዜ የሰራነው ስህተት እኛ ትክክል አልነበርንም፣ የልጃችን ምርጫ ትክክል ነበር ምናምን ብለው የሚመርጡበትን ነገር ነው ማድረግ ያለባችሁ ማለት ነው። Guys፣ አትሸወዱ ማለት ነው። እና ይሄ ቪዲዮ ብዙ ሰዎችን ያስተምራል። ብዙ ወደኋላ የቀሩን፣ ሁለተኛ ሲደረብባቸው ኡኡ ብለው የሚሉ፣ ሁለተኛ አንደረብም ለሚሉ ሴቶች ይሄ ቪዲዮ ጠቃሚ ነው፣ ጠቃሚ ነው። ሁለተኛ አንደረብም አትበሉ። ተደርበን ምን ያህል ፍቅር ይሰጠናል፣ ምን ያህል ፍቅር እንኖራለን ብላችሁ ነው ማሰብ። የሚደረብብሽም እስኪ ደርቦብኝ ሌላ ሴት ምን ያህል ለእኔ ያለው ፍቅር ምን ያህል ነው፣ ምን ያህል ያስብልናል፣ ለሁለታችንም እንዴት አድርጎ ያኖረናል የሚለውን በአንድ ማሰብ ያለባችሁ እሱን ነው ማለት ነው። እንደ ግዴታ አይደረብብኝም፣ እኔ ከላይ ሁኜ ነው የምኖረው ምናምን አይባልም። እኔ ብቻዬን ልብላ አይባልም። በቃ ተካፍላችሁ ኑሩ። መከፋፈል ልመዱ። በቃ የሚያስደስተው ይሄ ነው። 2017 ኢንሻአላህ የምንደማመርበት ዓመት ያድርገው። ሁለት ሶስት የምናገባበት አላህ ያድርገው ኢንሻአላህ። እኔ እንኳን ዱም የለኝ፣ እንዲያው በአንድም ሊሰጠኝ ይችላል አይታወቅም። በአላህ ተስፋ አይቆረጥም። ተስፋ ያልቆረጠች ልብ የፈለገችውን ታገኛለች ይባላል እና ኢንሻአላህ እኔም ያው አሪፍ ነገር ስለምፈልግ ነው እንጂ ሴት ጠፍቶ አይደለም። By the way ሴት ሞልቷል። እኔ ግን በጣም አሪፍ ነገር ስለምፈልግ፣ ቀጭን ሴት ስለማልወድ፣ ወፈር ያለ ነገር ዘንከት ያለ ነገር ስለምፈልግ፣ እሱን ነገር ደግሞ የሚገኘው በትዕግስት ነው። ትዕግስት ከሌለ የደረሳ ዘንግ ሰጥቶኝ ወጭመድ ወጭመድ እያለች የፊቴ ላይ ምናምን ስትል ማየት ስለማልፈልግ፣ ዘንከት ዘንከት ስትል ማየት ስለምፈልግ በቃ በስነ ምግባር እየጠበቅኳን ነው። እሷም እየመጣች ነው። እንገናኛለን ኢንሻአላህ። በጣም ደስ የሚል ቪዲዮ ነበረ። ቪዲዮ like፣ share እያደረጋችሁ እስከ መጨረሻው ድረስ ተከታተሉት። እወዳችኋለሁኝ፣ አከብራችኋለሁ። ከጎን የሆናችሁ ስለምታበረታቱኝ አላህ ይገዛችሁ፣ ሰላማችሁ ይብዛ። ባል የሌላችሁ ምርጥ ምርጥ ባል ይስጣችሁ። እናንተም ሷሊህ ሷሊህ ልጅ ለመውለድ ያብቃችሁ። እወዳችኋለሁኝ። ሰላማችሁ ብዝዝት ይበል በያላችሁበት ይላል የአገሬ ሰው።